ሰላም ሰላም፣ እንዴት ናችሁ ጓደኞቼ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነው? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ባለፈው የተሰራ ሩዝ ነበረ በባህላዊ መንገድ የቻይናዎች የባህላዊ የሩዝ አሰራር አሳይቼ ነበረ። ደግሞ በስሎ ለምግብ ተዘጋጅቶ አሳይን ያላችሁ ልጆች ነበራችሁና ዛሬ ይዤ ቀርቤያለሁኝ። ስለዘገየሁኝ ይቅርታ ጠይቃለሁኝ። ይኸው already እዛ ላይ የተሰራ ስላለ description ላይ አስቀምጣለሁ link ኡን። አሁን ይኸው እየበሰለ ነው። ከተሰራ በኋላ ያለው እየበሰለ ነው ያለው ማለት ነው። እንደዚህ ሩዙ already እዛ ላይ አለ። Link ኡን አስቀምጥላችኋለሁ። የተወሰነ ሰዓት ይፈልጋል። አንድ 15 ደቂቃ መብሰል አለበት። እኔ ቪዲዮ እንዳይረዝምባችሁ ነው ማለት ነው። ከበሰለ በኋላ አቀዝቅዘን እናወጣዋለን። በሳህን ላይ እናደርገዋለን ማለት ነው። እንዳያቃጥለን ቀስ ብለን ይሄ እንትኑን ኮባውን ከላዩ ላይ እናነሳለን። በበለቄ፣ በለውዝ፣ በምስር፣ በአተር ክክ፣ በስጋ፣ በዶሮ አጥንት በሌለው አሳ፣ ባለፈው የተሰራው በደረቅ ቴምር ነበረ እና እዚህኛው ላይ ደግሞ አንዳንድ ነገር ingredient ኦች አድርጌበታለሁ። የተወሰነ ስጋ አለው፣ ምስር ክክ አለው እና እናንተ የምትፈልጉትን መጨመር ትችላላችሁ ማለት ነው። ቤት ያፈራውን ነገር መጨመር ትችላላችሁ። እናንተ ለጤንነታችሁ ለደማችሁ አይነት በሚስማማችሁ መልኩ ያለውን ነገር ሩዝ ውስጥ አድርጋችሁ ማድረግ ትችላላችሁ ማለት ነው። Brown rice ይሆናል፣ ጥቁሩ ይሆናል። ይኸው እንደዚህ እንደምታዩት ደግሞ ነጩም rice ይሆናል ማለት ነው። እና ለቁርስና ለምሳ ነው የሚሆነው። ለራት ደግሞ ቀለል ያለ ነገር በልተን ብንተኛ ነው ተመራጭ የሚሆነው። ለምን እንዳይከብደን ማለት ነው። ይኸው በስሎ በእንደዚህ አይነት መልኩ ወጥቷል። እና ደስ የሚለው ነገር ደግሞ የኮባ ዳቦ እኛ እንደምንመገበው ዳቦ ኮባ ኮባ እንደሚል ይሄም ደግሞ የራሱን የቅጠሉን የኮባውን ቃና ስለሚይዝ ነው ተመራጭ የሚያደርገው። ከቅድመ አያቶቻቸው ከድሮ የተረከቡት ባህል ስለሆነ still ነው አሁንም በጣም የሚወዱት ነው ማለት ነው። ለበዓል እንደዚህ normally በቃ እንደዚህ ይጠቀሙታል። በጣም በቃ ደስ ይላል። እና በበቆሎ ገለባም ይሆናል። እጥብ ተደርጎ ገንፈል ተብሎ የበቆሎ ቅጠሉ ሩዙ ውስጡ ገብቶ ስር ተደርጎ በውሃ ማብሰል ይቻላል ማለት ነው። እንግዲህ እኔ green ቃሪያዎች ስለምወድ ለዳይጀሽንም በጣም ስለሚስማማኝ ከሱ ጋር ምንም ሳልጨምርበት እንደዚህ እጠቀማለሁ ማለት ነው። ምክንያቱም እዛ ውስጥ ሁሉም ነገር ጨውም ሶስም ብዙ ነገር ተጨምሮበታል ከሩዙ ጋር ማለት ነው። ለዛ እና ሞክሩት እናንተም ኢትዮጵያም ያላችሁ በኮባ ሩዝን በኮባ የሀገር ውስጡን ሩዝ ማለት ነው። በጣም ትወዱታላችሁ። የሀገር ውስጡ ሩዝ በኮባ ይስማማል። እንደዚህ ለአንድ ለአራት ለአምስት ሰዓት በውሃ ከዘፈዘፋችሁት በኋላ ከዛ በቅጠል ውስጥ አድርጋችሁ ያው already ሲሰራ ያለው ቪዲዮ ስላለ link ኡን አስቀምጠላችኋለሁ comment የመጀመሪያው ላይ እዛ community ላይም ማስቀመጥ እችላለሁ። እንደ አማራጭ ከሁለቱም ማግኘት ትችላላችሁ ማለት ነው። ሩዝ በዚህ መንገድ የእውነት ነው የምላችሁ አይሰለችም፣ አይሰለችም። ሩዝ እኔ እንደዚህ ነው የምጠቀመው በቃ እንጂ እኔ ያኛው በጣም ገና ሳስበው ለመብላት ራሱ ነው በአሳም ሆነ በአትክልት ሆነ በዶሮ ሆነ ያኛው ይከብደኛል። ይሄ ግን አይከብድም። I don't know ለምን እንደሆነ እኔ አላውቅም። ይሄው እንደምታዩት ብስል ብሏል። ይሄው ስጋም አለው። ይሄኛው ተምር ነው። ተምር ይኸው ተምር አለው። የተምሩ ቃና ደግሞ የሆነ ጥፍጥና ሰጥቶታል። በሽምብራ ክክ ይጣፍጣል። በአተር ክክ ገንፈል አድርጋችሁ ውስጡ መጨመር፣ ሳይበስልም አብሮት ይበስላል፣ የተዘፈዘፈ ከሆነ ማለት ነው። እና ሩዝን እንደዚህ እየሸወርናት እየለዋወጥናት ብንመገብ ጥሩ ነው እላለሁኝ። ባህሉን ሳይለቅ፣ ዘይት ሳይበዛ፣ በጣም እሳት ሳይነካው፣ በ steam እንደዚህ በውሃ ከዘይት እንደዚህ ራቅ ራቅ ማለት ጥሩ ነው። እና በጣም ጥሩ ነው፣ ሞክሩት እላችኋለሁ። አብሮም ደግሞ የሚጠጣ ጁስ በ dragon fruit፣ በ chia seed፣ በነጩ chia seed የጁስም ሰርቻለሁኝ። ቁርሴን በእንደዚህ መልኩ ከበላው በኋላ ደግሞ ጁሴን እጠጣለሁ ማለት ነው። ከምግብ በኋላ የሚጠጡ ነገሮች፣ የሚበሉ ነገሮችን መለየት አለብን። ምክንያቱም ምግብ ከበላን በኋላ የምንጠጣውና የምንበላው ተጨማሪ dessert ኦች digest እንዲያደርጉልን፣ እንዲያንሸራሽሩልን መጥቀም አለባቸው እንጂ የባሰ ሊከብደን አይገባም። የምንመገበው ምግብ ማለት ነው። እና ያው chia seed አድርጌበት ትንሽዬ ማንጎና dragon fruit አድርጌ፣ ነጩ chia seed፣ የቻይናው chia seed እንደዚህ ነጭ ነው። እሱ እንደዚህ ነጣ አድርጎታል ማለት ነው። እና ሞክሩት፣ ትወዱታላችሁ። እና ከምግብ በኋላ የሚበሉ ፍራፍሬዎች ደግሞ እንደዚሁ አጣጥቤ እያስቀመጥኩ ይሄው በዛው ይዤ መጥቻለሁ ማለት ነው። ከምግብ በኋላ ለምግብ መፈጨት የሚያገለግለው ይሄኛው የነሱ ሀገር ትንንሽ ነው። በእርግጥ ይሄ ሮማን ነው። በጣም እሱም ያገለግላል ማለት ነው። ይሄ apricot ም በጣም ያገለግላል ከምግብ በኋላ። Apple ም እንደምታውቁት ፈሳሹም ራሱም ጥሩ ነው ከምግብ በኋላ። በቃ የበላችሁትን ምግብ ነው ድራሹን የሚያጠፋው። Dragon fruit ም አንደኛ ነው። ሆድ ለማለስለስም ለክብደት መቀነስም ያገለግላል። ብርቱካንም የምታውቁት ነው። ይሄኛውም መራራ ነው፣ በጣም ጥሩ ነው። ይሄም የኮክስ ዘር ነው። ስሙን በቻይንኛ ነው ማውቀው፣ በአማርኛ አላውቀውም። እነዚህም በቻይንኛ ስማቸው ሹሼ ይባላሉ። ይሄኛውም የወይን ዘር ነው። ሉንቲ ነው የሚሉት እንግዲህ በቻይንኛ፣ አላውቀውም በአማርኛ። ይሄም ከምግብ በኋላ በጣም ጥሩ ነው። እነዚህ ሁሉ በቃ የሚደገፉ ናቸው ከምግብ በኋላ ለመጠቀም። የበላነው ምግብ በቃ አይከብደንም፣ ስራ ለመስራት ለመንቀሳቀስ ተስማሚ ናቸው እነዚህ ከምግብ በኋላ እላችኋለሁኝ። እንግዲህ ሞክሩት። በሌላ ቪዲዮ ደግሞ ከምግብ በፊት የምንጠቀማቸውን ደግሞ ይዤ ለመቅረብ እሞክራለሁ። እዚህ ቻይናውን ጊዜው አይደለም፣ አናናስ ብዙም የበሰለ የለም። አናናስም ጥሩ ነው። ሰላም ሁኑልኝ። ቻው፣ አመሰግናለሁ እላችኋለሁ።